ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ መልካም ሁሉ ሰላም ነው። እንዴት ናችሁ? እኔ ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬም ይዤላችሁ የመጣሁት እንደተለመደው በብዙዎቻችሁ ጥያቄ መሰረት በጣም ማዲያት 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 በጣም እያበዛችሁ ነው። በተለይ በአረብ ሀገር የምትኖሩ እህቶቼ በማዲያት ዙሪያ በጣም እያማረራችሁ ነው እና ብዙዎቻችሁ የጠየቃችሁ ነውና አዎ ብዙ ቪዲዮዎችን ሰርቻለሁ ከማዲያት ነክ የሆኑ፣ ግን አብዛኛውን ጊዜ ደጋግማችሁ እየጠየቃችሁ ነው። ያው የምለቃችሁን ቪዲዮ በደንብ ስለማታዩ ነው እናንተ። እንግዲህ ዛሬ እንደምታዩን አለባበሴ በጣም ያምራል። አረንጓዴ በአረንጓዴ ነው። ዛሬስ እንግዲህ ከነገ ወዲያ ምናልባት ሳውዲ አረቢያ ላይ ወይ ከተሞች ቀን ወይም ኒውም ልወጣን የሚባል ነገር አለ መሰለኝ ይከበራል። በጣም ነው የሚያምር፣ አምሮብኛል። ይህን ተገዝቶልኛል። እንደምታዩት እጄ ላይ ያለውም ቲሸርቱም በጣም ነው የሚያምረው። እንግዲህ አንድ ሀገር ላይ ስንኖር ልክ እንደ ራሳችን ሀገር የሌላኛውንም ሀገር መውደድ ይኖርብናል፣ ልክ እየኖርንበት እስካለ ድረስ ማለት ነው። እና እንግዲህ ለዛሬ ያዘጋጁላችሁ የማዲያት ውህድ እንግዲህ ተከታተሉኝ። በጣም ቆንጆ ነው። በጣም አሪፍ ነው። እንደምትመለከቱት የሚያስፈልገን ብርቱካን፣ የበቆሎ ዱቄት፣ እርጎ ነው። እናንተ የተለያዩ የዘይት አይነቶችን መጨማመር ትችላላችሁ፣ ግን አልፈለግኩም እኔ። ይሄ ነገር በጣም አሪፍ ነው። ብርቱካን በጣም በጣም ቆንጆ ነው። እኔ ደጋግሜ እጠቀመው ነበረ። ብዙዎቻችን ያው ምግብ ስለምንሰራ ያው ምግብ አለ፣ ሙቀት አለ፣ እሳቱ፣ ዘይቱ ምናምን፣ አብዛኛውን ጊዜ ደግሞ የሚጠባበስ ነገር ካለ ፊታችን በጣም ይበላሻል እና ማዲያት ደግሞ የሚመጣው ዋናው ነገር ከሙቀት ይመጣል። ሙቀት ነው ዋናው ነገር። እንዲሁም ፀሐይ ላይ የምንውል ከሆነ፣ ፊታችን ወዛም ከሆነ የተለያዩ ሽፍታዎች ሊያስከትልብን ስለሚችል እነዛን ለመቆጣጠር ይሄ ውህድ በጣም ቆንጆ ነው። እኔ አዘውትሬ ነው የምጠቀመው። እንደዚያ እንደ ያዘጋጅና ጠርሙስ ወይም ብርጭቆ አይነት ባለው እቃ፣ ክዳን ባለው እቃ አድርጌ አስቀምጠዋለሁ ፍሪጅ ውስጥ። እስከ አንድ ሳምንት መጠቀም እችላለሁኝ። በየቀኑ መጠቀም ይችላል። ምንም አይነት ነገር አያመጣም። ቆዳችን ላይ ምንም አይነት ጉዳት አያመጣም። በጣም ቆንጆ ነው። ትወዱታላችሁ። እንግዲህ መጀመሪያ እንዳያችሁኝ ያረኩት ብርቱካኑን ላጥኩኝ። ልጣጩን ነው የምፈልገው። ብርቱካኑን ከላጥኩ በኋላ እቀቅለዋለሁኝ። ትንሽዬ ቅርንፉድ ጨምሩበት እና እቀቅለዋለሁ። በደንብ ከበሰለ በኋላ እፈጨዋለሁ። በመፍጫ ከፈጨሁት በኋላ ደግሞ አጠለውና ያጠለልኩትን የበቆሎውን ዱቄት አረግበትና እሳት ላይ ትንሽዬ አንተከትከዋለሁ ማለት ነው። በጣም በትንሹ ወፈር እስከሚልልን ድረስ ማለት ነው። ብዙም ባናበስለውም መልካም ነው። በቃ በትንሹ ወፈር እንዲልልን ብቻ ነው የምንፈልገው፣ የሆነ ክሬምነት እንዲይዝልን ብቻ ማለት ነው። ያያችሁት ነው አዘገጃጀቴን እንደምትከተሉት ነው። እንግዲህ እንደዛ አድርጌ ከጨረስኩ በኋላ ትንሽ በረድ እስከሚል ጠብቀውና እርጎ ጨምርበታለሁ። እርጎ ታውቃላችሁ ለፊታችን ምን አይነት አስተዋጽኦ እንዳለው ብዙዎቻችሁ ማለት ነው። ያው ብዙዎቻችሁ ደግሞ ታውቁታላችሁ፣ ብዙዎቻችሁም ትጠቀሙታላችሁ እርግጠኛ ነኝ። የበቆሎ ዱቄትም ልክ እንደዛው ማለት ነው፣ ወይም ንሻ የሚባለው። እንደምትመለከቱት በዚህ መልኩ አዘጋጅቼ ጨርሻለሁ። እኔ ፊቴን በመጀመሪያ ለብ ባለ ውሃ ታጥበዋለሁ ማለት ነው። እንደዚህ እኔ ያለኝ ሳሙና ይሄ እንደምታዩት የሉባን የሚባል ሳሙና ነው። ሉባን ሞር ይባላል በዚህ ሀገር። በጣም ቆንጆ ነው። በተለይ ለፊታችሁ ወዛም ለሆነ ሰዎች እንደዚህ ብጉር፣ ሽፍታ፣ የብጉር ጠባሳ ለሚያስቸግራችሁ ይሄ ሳሙና በጣም ቆንጆ ነው እና ብዙ አይነት ሳሙናዎች አሉ። እኔ በጣም ስለሚስማማኝ ለምሳሌ የፓፓያ ሳሙና አለ፣ የእርድ ሳሙና አለ። እኔ የፓፓያ ሳሙና እና ይሄ የሉባን ሳሙና በጣም ይስማማኛል። እሱን ነው የምጠቀመው አዘውትሬ። እንደምታዩት ፊቴን ለብ ባለ ውሃ በደንብ በሳሙና በደንብ አድርጌ አሽቼ ታጥቤዋለሁ። ፊቴ ንጹህ ሆኗል አሁን። ከዛ ያዘጋጀሁትን ውህድ ፊቴ ሙሉ ለሙሉ በደንብ አድርጌ እያሸው እቀባዋለሁ ማለት ነው። ከተቀባሁትና ከጨረስኩ በኋላ ቢያንስ ከ10 እስከ 15 ደቂቃ ወይም ፊታችን ላይ ድርቅ እስከሚል ድረስ እንቆያለን ማለት ነው። እናንተ አንገታችሁን መቀባት ትችላላችሁ። አንገታችሁን መቀባት ይቻላል።
አሁን መቀባት አልቻልኩም እኔ ስላልተመቸኝ እንደዚህ በሚያምር ቲሸርት በጣም ስለዘነጥኩኝ ማለት ነው። እንደምታዩት ፊቴን ሙሉ እንደዚህ በደንብ አድርጌ ቀብቼ ጨርሻለሁ። አሁን እዚህ ጋር ተቀብቼ የተረፈኝን እኔ በማስቀምጠው አይነት እቃ እናንተም አስቀምጣችሁ እስከ ሳምንት ድረስ መጠቀም ትችላላችሁ። እውነት ነው ምላችሁ፣ ሞክሩት። አንድ ነገር ጀምራችሁ አትተዉ። ተደጋጋሚ በተደጋጋሚ መጠቀም አለባችሁ ማለት ነው። ይኸው አሁን የቀረኝን በምታዩት እቃ አስቀምጠዋለሁ። ብርጭቆ ነው፣ ጠርሙስ ነው። ምንም አይነት አይሆንም። ቆንጆ ክዳን አለው፣ ክድን ይላል በደንብ። እንደዚህ አድርጋችሁ አስቀምጣችሁ እስከ ሳምንት መጠቀም ትችላላችሁ። እርግጠኛ ነኝ በደንብ ትወዱታላችሁ። አንድ ነገር ውጤት የምናገኘው አንድ ወር በኋላ ነው። ከአንድ ወር በኋላ ለውጥ ማየት እንጀምራለን ማለት ነው። ከአንድ ወር በፊት ግን ምንም አይነት ለውጥ ልናይ ስለማንችል ሳንሰለች በተደጋጋሚ መጠቀም እንችላለን። ምክንያቱም ቀላል ነገር ነው። መቼም ብርቱካን በየቤታችን አይጠፋም። ብርቱካን በየቤታችን አይጠፋም። እንዲሁም የበቆሎ ዱቄት የትኛውም ቤት አይጠፋም እና እርጎም ቢሆን ልክ እንደዛው ማለት ነው። እኔ ሲደርቅልኝ ተመልሼ እመጣለሁ። አሁን እንደምታዩት ቢያንስ እኔ እስከ 15 ደቂቃ በላይ ሆኖኛል። ደርቋል። ፊቴ ጭምድድ አድርጎ ይዞኛል። ፊታችሁን እንትን ማለት የሆነ የማቃጠል አይነት ባህሪ አለው ማለት ነው። የመቆጥቆጥ አይነት ባህሪ በጣም ቆንጆ ነው እንደዛ ካደረገ ማለት ነው። ምክንያቱም መስራት እየጀመረ ነው ማለት ነው። አሁን ደርቆልኛል። ፊቴን እንደተለመደው በደንብ አድርጌ ታጠበዋለሁ። ታጥቤ እመለሳለሁ። ያው ስለማይመቸኝ ነው ቦታው እኔ እንጂ እየታጠብኩ አሳያችሁ ነበረ። ቦታው ስለማይመቻችልኝ ነው። ትረዱኛላችሁ ብዬ ተስፋ አደርጋለሁ። እንደምታዩት ፊቴን በደንብ አድርጌ ታጥቤያለሁ። እንዴት ደስ እንደሚል! እንደዚህ አድርጋችሁ ስትጨርሱ የሆነ ፊታችሁን ቅልል ነው የሚላችሁ። በጣም ነው ደስ የሚለው ማለት ነው። በጣም እሱን እንደዛ አድርጋችሁ ከጨረሳችሁ በኋላ እንደዚህ አይነት የፊት ማጽጃ cleanser አለ። በሱ በጥጥ አድርጋችሁ ፊታችሁን በደንብ አድርጋችሁ ማሸት ነው፣ መጥረግ ነው። ምናልባት የቀሩ ነገሮች ካሉ ሙልጭ አድርጎ ያነሳልናል። ከዛም እንደዚህ ክፍትፍት ያሉ ቆዳችንን መልሶ እንዲደፈንም ሊያደርግልን ይችላል። ይህ በጣም ቆንጆ ነው። ከፓፓያ የተዘጋጀ ነው። እኔ በጣም ይመቸኛል፣ ይስማማኛል። ምን ጊዜም ቢሆን እንደዚህ አይነት ነገር ከተጠቀማችሁ በኋላ በረዶ እንዳትረሱ። በረዶ በጣም ቆንጆ ነው ለፊታችን። ፊታችሁን በበረዶ በደንብ አድርጋችሁ ክብ በሆነ motion በደንብ ብታሹት በጣም አሪፍ ነው። በረዶ በጣም wow ነው። በጣም በጣም ለፊት በጣም ቆንጆ ነው። በበረዶ አሽታችሁ ከጨረሳችሁ በኋላ ይህ ምን ጊዜም እንደምላችሁ ይህ ከድንጋይ የተዘጋጀ የፊት ማሳጅ ማድረጊያ ነው። በሱ ፊታችሁን ማሳጅ ማድረግ ትችላላችሁ። ያው ፊታችሁ relax እንዲሆን ማለት ነው። ማሳጅ ሲደረግ የፊታችሁ ደም ስሮች ዝውውር ይጨምራሉ። በዛ ሰዓት ፊታችሁ በጣም ያማረና ቆንጆ የሆነ ፊት ይኖራችኋል። ያልተሸሸ እንዳይሸበሸብ ፊታችሁ ያለ እድሜ እንዳያረጅ እና ያው እንግዲህ እርጅና የሚባለው በጊዜ መጣ የምንለው ከ30ዎቹ ውስጥ ሲሆን ነው ማለት ነው። ስለተከታተላችሁን ከልብ